የነቢያችን ሰለላሁ ዐለይሂ ወሰለም የገነቡት የሆነ መስጅዳቸው መስጅድ ቁባ ነው ማለት ነው። አያችሁት? የቁባ መስጅድ ይባላል። ወደ ውስጥ እንገባለን። ሁለት ረካ ኢንሻአላህ እንሰግዳለን። ልክ ነቢዩ ሰለላሁ ዐለይሂ ወሰለም ሲያደርጉ እንደነበረው ማለት ነው። እዚህ እየመጡ እየሰገዱ ይሄዱ ነበር ነቢ ሰለላሁ ዐለይሂ ወሰለም። لا يزال بنيانهم الذي بنوا ريبة في قلوبهم إلا أن ኧረ ችግር የለም፣ ችግር የለም። ምንድን ነው? የምን ተምር ነው?
ይሄ ሩጠቡ እሸቱ ማለት ነው። ወርቅ እኮ እንደዚህ ነው እንትን የሚለው፣ በኋላ ላይ ነው የተቀየረ።
ቤት እንግባ በዚህ። ያ ጀማ፣ አላህ በቁርአን ላይ ያወሳው መስጂድ ነው። ወላሂ መስጂድ እንዳቀልዱ፣ መስጂድ ቁባ እኔን የሚፈሩ ሰዎች የሚሰግዱበት መስጂድ ብሎ ገልጾታል። እዚህ መስጂድ እንገባለን፣ ውስጡ እናየዋለን።
ደግሞ ሙቅ ነበረ። ቀዝቃዛ ነው፣ ደስ የሚለው ቀዝቃዛ ነው።
በጣም ደስ ይላል። ቤት እንግባ። ቢስሚላህ፣ የነቢ ሰለላሁ ዐለይሂ ወሰለም መስጂድ፣ መስጂድ ቁባ ልንገባ ነው ልጆች። ያውና ቢስሚላህ። መስጂድ ቁባ፣ የቁባ መስጂድ አያችሁት? የአላህ መልክተኛ ነቢያችን ሰለላሁ ዐለይሂ ወሰለም ይህ መስጂድ መስጂድ ቁባ ይባላል። ነቢያችን ሰለላሁ ዐለይሂ ወሰለም የገነቡት መስጂድ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና ስደት እንዳደረጉ መጀመሪያ ላይ የሰሩት መስጂድ ይሄ መስጂድ ነው። በዚህ መስጂድ ግንባታ ላይ ነቢያችን ሰለላሁ ዐለይሂ ወሰለም እርሳቸው ተሳትፈዋል። ይቆፍሩ ነበር፣ ድንጋይ ያቀብሉ ነበር፣ አፈር ያወጡ ነበር በአካፋ። እና መስጂዱ ሙሉ ሲሰራ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም አብረው አሉ። በሐዲስ ላይ ስለዚህ መስጂድ ሲናገሩ ነቢ ሰለላሁ ዐለይሂ ወሰለም من توضأ من تطهر في بيته ثم أتى إلى مسجد قباء وصلى فيه ركعتين كان كعمرة አሉ። በቤቱ ውዱ አድርጎ ከዚያም ወደ ቁባ መስጂድ መጥቶ ሁለት ረክዓ ሱና ሶላት የሰገደ ሰው ልክ ዑምራ እንዳደረገ ይቆጠርለታል ብለዋል። ያ መስጂድ ይሄ መስጂድ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ስለዚህ መስጂድ ብዙ ተናግረዋል። ቅዳሜ ቅዳሜ ሁልጊዜ እየመጡ ዘወትር እዚህ መስጂድ ሁለት ረክዓ ሱና ሰግደው ይሄዱ ነበር። ሐታ ትልቁን መስጂዳቸውን ከገነቡ በኋላ ማለት ነው። መስጂድ ቁባ አላህ ሱብሓነሁ ወተዓላ በቁርአን ላይ ጠቅሶታል። لمسجد أسس على التقوى የተባለው በሱረቱ ተውባ ላይ ይሄ መስጂድ ነው። እኔን በመፍራት ላይ የተገነባ የተመሰረተ የሆነ መስጂድ ብሎታል። من أول يوم ከመጀመሪያው ቀን ጀምሮ፣ ነቢ ሰለላሁ ዐለይሂ ወሰለም ከመጡበት ከመጀመሪያው ቀን ጀምሮ አላህን በመፍራት ላይ የተሰራ የተገነባ መስጂድ። فيه أحق أن تقوم فيه، أحق أن تقوم فيه፣ በእርሱ ውስጥ ቁመህ ለእኔ ልትሰግድ ይገባሃል ሙሐመድ ብሎ አዟቸዋል እዚህ መስጂድ ላይ። ይህን ስላዘዛቸውም ነቢያችን ሰለላሁ ዐለይሂ ወሰለም ሁሌ እየመጡ ይሰግዱ ነበር። فيه رجال يحبون أن يتطهروا፣ በዚህ መስጂድ ውስጥ መጥራራትን የሚፈልጉ መልካም ሰዎች አሉና አለ። ከወንጀላቸው መጽዳት መጥራራት የሚፈልጉ ትክክለኛ አማኞች አሉ። والله يحب المطهرين፣ አላህ ተጥራሪዎችን ይወዳል አለ። እና ያ መስጂድ ይህ ሁሉ የተነገረለት በቁርአንና በሐዲስ ይህ መስጂድ ነው። መስጂድ ቁባ ይባላል። ከውስጡ ይቅርታ፣ ከውስጡ ይሄ ነው የመስጂድ ቁባ። ውጭን እንዳሳየኋችሁ ነው። በዚያ ሁለት ረካ ሱና ሰላት እንሰግዳለን። አላህ ይቀበለን። አላህ እናንተንም ይወፍቃችሁ።
ሰላም ለሁላችንም ዱዓ እናድርግ። اللهم صل وسلم على نبينا محمد. اللهم لك الحمد على كل النعم التي أنعمت بها علينا. اللهم إنا نسألك الهدى والتقى والعفاف والغنى. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم أدخلنا الجنة مع الأبرار. اللهم اجعلنا من أهل الجنة ولا تجعلنا من أهل النار. اللهم إنا نسألك ما سألك منه عبدك ونبيك محمد صلى الله عليه وسلم، ونعوذ بك من كل ما استعاذ منه عبدك ونبيك محمد صلى الله عليه وسلم. السلام عليكم ورحمة الله وبركاته። አሁን ደግሞ ሌላ ቦታ እንሄዳለን ኢንሻአላህ። አሁን ይህን ያየነው መስጅድ ቁባ ነው። ቀጣይ ደግሞ ማንን እናያለን? ኸንደቅ፣ የኸንደቅ ዘመቻ ባለፈው ታሪኩን ተምራቸዋል አይደለ? ረውደቱል አንዋር ስንማር ያን እነዚያን ቦታዎች እናያቸዋለን። ኸንደቅ ሰልማን አልፋሪሲ ረዲየላሁ ዐንሁ ባቀደው እቅድ መሰረት የተካሄደ ጦርነት ነበር። ከሙስሊሞች በጣም ውስን ናቸው፣ 3000 ናቸው። ከነዛ ከካህዲያኖች ደግሞ 10,000 ጠላቶች ናቸው። በጣም አደገኛ ጦርነት ነበር። አላህ ተአምራዊ በሆነ መንገድ ለሙስሊሞች ድልን የሰጠበት የሆነ ጦርነት ነው። እዚያ ቦታ እንሄዳለን። እዚያ ላይ የሚገኙ ሰባት ሰብዑል መሳጅድ የሚባሉ አሉ። የማን የማን መስጅድ ይገኛሉ እዛ? መስጅዱል ፈትሕ የሚባለው አለ። ሰሓቦች ድል ያደረጉበት የሆነ ቦታ መስጅዱል ፈትሕ ተብሎ ተሰይሞ እዚያ ቦታ ላይ ይገኛል። ሁለተኛው መስጅድ ሰልማን አልፋሪሲ፣ ሶስተኛ መስጅድ አቡበክር ስዲቅ፣ አራተኛ መስጅድ ዑመር ብን አልኸጣብ፣ አምስተኛ መስጅድ ዓሊይ ብን አቢ ጣሊብ፣ ስድስተኛ መስጅድ ፋጢማ ብንት ሙሐመድ ሰለላሁ ዐለይሂ ወሰለም። እነዚህ ስድስትና እዚያው ሌላ ሰባት መስጅድ አለ። እነዚህና እዚያ እናገኛቸዋለን ኢንሻአላህ። አሁን ወደዛ እንሄዳለን። ወሰላሙ አለይኩም። ከውጭ ላሳያቸው አንድ ጊዜ። የት አሉ? መርሐባ፣ ሹክራን፣ ጀዛከላህ። لا የቱ ጋር? እሺ።
ቀለበት እዛው ወጡ። በዛ ምክንያት ቢሮ አሪፍ አለ።
ከተማቸው የጠፋችበት ቦታ ማለት ነው። ዑስማን ኢብኑ አፋን ነው ምናምን ጊዜ የጠፋችው ቀለበት ነው። ቀለበት ከተማ ነች ነበር የጠፋችው። ዑስማን ኢብኑ አፋን መሰለኝ። አዎ፣ የነብዩ የረሱል ሰለም ቀለበት ነው። ቢሮ ይችላል።
አሁንም ውሃ አለ ከውስጥ ይጠቀሙበታል። መርሐባ። እሺ አንድ ጊዜ፣ እሺ አንድ ጊዜ ያ ጀማ። ይሄኛው ደግሞ ይሄ መስጂድ ቁባ ከውጭ ያለው ክፍል ነው። ከዚሁ አጠገብ ደግሞ ይህ ይታያቸዋል አይደል? ማን ይባላል? ቢዕሩ አሪስ ተብሎ ይጠራል። ይሄ ቢዕሩ አሪስ يعد من الآبار الأثرية التي يعود تاريخها إلى عصر ما قبل الإسلام። ይህ እዚህ ቦታ ላይ ያለው የውሃ ክምችት ወይንም ምንጭ ነቢያችን ሰለላሁ ዐለይሂ ወሰለም ነቢይ ተደርገው ከመላካቸው፣ እስልምናን ከማስተማራቸው በፊት፣ ከዚያ በፊት ታሪኩ እንደነበር ይቆጠራል። ይሄ ይላል። تقع غربي مسجد قباء إلى الجنوب قليلا፣ ከመስጅድ ቁባ ከዚህ ምዕራብ በኩል ጥቂት ራቅ ብሎ ይገኛል ይላል። ከዚህ ወደዚች ለማለት ነው። አይታችኋል። ይሄኛው መስጅድ ቁባ ነው፣ እዚህ ጋር ይገኛል። وتسمى أيضا ببئر الخاتمة፣ ቢዕር አልኻቲማ ተብላ ትጠራለች። ኻቲም ማለት ቀለበት ማለት ነው። ለምን በዚህ ተሰየመ ከተባለ የነቢዩ ሰለላሁ ዐለይሂ ወሰለም ቀለበት እዚህ ምንጭ ውስጥ ወድቃ ስለነበር ነው። የውሃ ምንጭ ነች እቺ። የነቢያችን ሰለላሁ ዐለይሂ ወሰለም ቀለበት እዚህ ወድቃ ስለነበር ቢዕሩል ኻቲማ ተብላ ትጠራለች። وذلك لسقوط خاتم النبي صلى الله عليه وسلم فيها في عهد الخليفة الراشد عثمان بن عفان رضي الله عنه። ቢዕሩል ኻቲማ የቀለበቷ ምንጭ ተብሎ የተሰየመበትም ስያሜ ነቢያችን ሰለላሁ ዐለይሂ ወሰለም ቀለበታቸው በዑስማን ብን ዓፋን ዘመን ከእርሱ ዘንድ ነበረና እዚህ ውስጥ በመውደቋ ምክንያት በዚህ ተሰየመች ይላል። ارتبطت البئر بالسيرة النبوية الشريفة። በዚህ ምክንያት ይቺ የምንጭ ቦታ ከነቢያችን ሰለላሁ ዐለይሂ ወሰለም የህይወት ታሪክ ጋር ተሳሰረች። ቀለበታቸው በዚህ ውስጥ ስለወደቀች ማለት ነው። حيث جلس النبي صلى الله عليه وسلم في القفف حوض الماء الذي بين قرني البئر። ነቢያችን ሰለላሁ ዐለይሂ ወሰለም በዚህ በምንጭ ዳር ላይ ተቀምጠውም ስለነበር ይላል። በዚህ በዳሯ ላይ ቁጭ ብለው ስለነበር ነቢያችን ሰለላሁ ዐለይሂ ወሰለም። وجلس عن يمينه أبو بكر الصديق رضي الله عنه وعن شماله عمر بن الخطاب رضي الله عنه። አያችሁ፣ ከነቢያችን ሰለላሁ ዐለይሂ ወሰለም ጎን አቡበክር ስዲቅ፣ ከግራቸው ደግሞ ዑመር ብን አልኸጣብም ተቀምጠው ነበር ይላል። وجلس عثمان بن عفان رضي الله عنه في الجهة المقابلة لهما። ዑስማን ብኑ ዓፋን ደግሞ ከእነርሱ አቅጣጫ ፊት ለፊት ባለው ቦታ ላይ ተቀምጦ ነበር ይላል። እንግዲህ እዚህ ጋር እዚህ ይሄ ምንጭ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ዳሩ ላይ ተቀምጠዋል። ከቀኛቸው አቡበክር፣ ከግራቸው ዑስማን ማን ነው ዑመር፣ ከፊት ለፊታቸው ደግሞ ዑስማን ብኑ ዓፋን ተቀምጦ ነበር። የዛኔ وبشرهم النبي صلى الله عليه وسلم بالجنة። በዚህ ቦታ ላይ ተቀምጠው ነው ነቢያችን ሰለላሁ ዐለይሂ ወሰለም በጀነት ያበሰሯቸው ሶስታቸውንም፣ አቡበክርም፣ ዑመርን፣ ዑስማንን። ይህንን ይመስላል የዚህ ቢዕሩ አሪስ ወይንም ደግሞ ቢዕሩል ኻቲማ ተብላ ትጠራለች ማለት ነው። የዚህን ታሪክ ጨረስን። የት ይገኛል ይሄ? ያውና እዚህ ጋር መስጅድ ቁባ ላይ ከመጣች በኋላ ከመስጅድ ቁባ ራቅ ብላ ትንሽ ትገኛለች ማለት ነው። ወሰላሙ አለይኩም። ቀጣይ ወዴት ነው የምንሄደው? መስጅዱል ቂብለተይን እንሄዳለን። አሁን ደግሞ የምንሄድበት ቦታ መስጅዱል ቂብለተይን ነቢያችን ሰለላሁ ዐለይሂ ወሰለም የሰገዱበት መስጅድ ነው። ያም የሁለቱ ቂብላዎች መስጅድ ተብሎ ይጠራል። ለምን በዚህ ተሰየመ? ለምን በዚህ ተሰየመ? አሁን የምንሄድበት ቦታ ነቢያችን ሰለላሁ ዐለይሂ ወሰለም ሶላት እያሰገዱ እያለ ሰሓቦቻቸውን ሁለቱን ረክዓ ወደ ኢየሩሳሌም ወይንም ወደ ቤተል መቅደስ ዙረው ከሰገዱ በኋላ በዚያ ላይ ነበሩ መጀመሪያ እየሰገዱ የታዘዙት። ወዲያው ከሁለቱ ረክዓ በኋላ ትእዛዝ መጣ ከአላህ ዘንድ፣ ከዚህ በኋላ ፊትህን ወደ ካዕባ ዙረህ ስገድ የሚል። ወዲያው ነቢያችን ሰለላሁ ዐለይሂ ወሰለም ሁለቱን ረክዓ ወደ ካዕባ ዙረው ሰገዱ። ስለዚህ ሁለት ቅብላ የተሰገደበት ቦታ ነው ያ ቦታ። በዚያ ላይ የተገነባው መስጅድ ምን ተብሎ ተጠራ? መስጅዱል ቂብለተይን፣ የሁለቱ ቅብላዎች መስጅድ ተብሎ ተጠራ። ነቢያችን ሰለላሁ ዐለይሂ ወሰለም በዚያ መስጅድ ውስጥ ወደ ሁለት ቅብላ ዞረው ስለሰገዱ ማለት ነው። እሱም ቦታን ሄደን የምናየው ይሆናል ማለት ነው። ያ ጀማዓ ኢንሻአላህ። መርሐባ። ሁለት ውሃን እዛ ወርቅ ተዋት። እሺ ልጆች ለሌሎች share አድርጉላቸው። እስላማዊ ታሪካዊ ቦታቸውን ማወቅ አለባቸው። ሁላቸውም እስላማዊ ታሪካዊ ቦታቸውን ማወቅ አለባቸው። ሁላቸውም የነቢያችሁ ሰለላሁ ዐለይሂ ወሰለም የሰሓቦች የእነሱ ቦታዎችን ማወቅ አለባቸው ከምንም ነገር በላይ ይሄ ከዲናቸው ነው። ተቋርጧል እንደ ልጆች ይሰማቸዋል፣ ይሰማቸዋል። ተቋርጧል።
إذا في مجال
الحرم تفضل تاكسي.
يا سلام يا سلام፣ ይሰማል። ያው መስጂድ ቁባ ቻው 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 ቻው። መስጂድ ቁባ يا سلام።
መስጂድ ጁሙዓ፣ ጁሙዓ ያሰገድበት መስጂድ ጁሙዓ ነው። መስጂድ ጁሙዓ።
ያ ነው። ወቃለ አላሁ አንድ ጊዜ ልውጣ መሰለኝ ልጆች። ቻው፣ ሰላም አለይኩም። እያንዳንዱ መስጂድ ላይ ብዬ ገባ አሳያቸዋለሁ። Record እያደረጋችሁ share አድርጉላቸው። ቻው።